ጌታ ሆይ ድረስልኝ፣ ድል ልሆን ነው። ድረስልኝ፣ ድረስልኝ።
ኧረ እባካችሁ ዝም አትበሉ፣ ዝም አትበሉ እንጂ ተንቀሳቀሱ።
ሰላም አለይኩም ወራህመቱላህ ወበረካቱ። ውድና የተወደዳችሁ የተከበራችሁ ቤተሰቦቼ ሰላም እንዴት ናችሁልኝ? እኔ ያለሁኝ ሰላም ነኝ። እናንተም ሰላም ትሆኑ ዘንዳ የዘወትር ምኞቴ ነው። በያላችሁበት በያለንበት እንግዲህ አላህ ይጠብቀን፣ ፈጣሪ ይጠብቃችሁ ሁላችሁንም ማለት ነው። ዛሬ በአዲስ ቪዲዮ መጥቻለሁ። በቪዲዮ ስመጣ ሀሳብ የተሰማኝን ስሜት እገልጻለሁ። ምክንያቱም ስልኩም የኔ ነው፣ ኢንተርኔቱም የኔ ነው፣ እንግዲህ አካውንቱም የኔ ነው። የራሴ የሆነን ነገር ማዘዝ ስለምችል ነው። ደግሞ ፍቅርዬም እምወዳት የማከብራት የማደንቃት የፈንድሻ family ልዕልት ንግስት ንግስቴ ልዕልቴ የኔ ጠንካራ የኔ ጀግና እያልኩ ሳወድስባት በከረመው አንደበቴ አልሰርባትም። ግን ጥፋት እንደሆነ እኔም አንጸባርቃለሁ ማለት ነው። ትናንት ከትናንት ወዳ ላይ በ comment ኡ comment ኡን እንደኮመሽ ትናንትና comment ለምን ኮመሽ? ምክንያቱም comment ኡን በመኮመትሽ ነው ፉአድ ያን ያክል እንዲረበሽ እንዲበጠበጥ እንዳይረጋጋ ያረግሽው። ዛሬ ደግሞ ይብስ ብለሽ በዚህ መልኩ መጣሽ። ፍቅርዬ እውነት ለመናገር በጣም ተሳስተሻል። እየሄድሽበት ያለሽው ነገር ትክክል አይደለም። ጥፋት እንደ ጥፋት ማንጸባረቅ አለብን። ምንም ይሁን ምንም ለፉአድ ፉአድን አንቺ ካላስከበርሽው፣ አንቺ ክብሩን ካልጠበቅሽለት፣ አንቺ ደካማ ጎኑን ካልሸፈንሽለት ማንም ሰው እንዲሸፍንለት ሊሸፍንለት አይችልም። እኔ ትናንት ከትናንት ወዳ ላይ በተደረገው ድርጊቶች በተሰራው ቪዲዮዎች ለምን ሰደባችሁት? ለምን ዘቀዘቃችሁት? ለምንድን ነው የምታንጓጥጡት? ለምንድን ነው ለእሱ ጥላቻ ያላችሁ? ለምንድን ነው የእሱን ስብራት የእሱን ከሚዲያ መጥፋት የምትፈልጉት ብዬ ከአንዳንድ እህቶቼ ጋር መናቆር ላይ ደርሼ ነበረ። አሁን ግን አልናቆርም። እንደውም ምናልባት በእንደዛ አይነት ቃላት ነገር ለምን እንደዛ አረጉት? ለምን ይሰርቡታል? ለምን ይዘቀዝቁታል? ፉአድ ማለት ለእኔ ምርጥ ጀግና ወንድሜ ነው። ምርጥ ጀግና ወንድሜ ነው። ለሴት ልጅ ክብር ያለው ታጋሽ፣ ሰውን አክባሪ፣ ለሰው ልጅ የደስታ ምንጭ የሆነ ልጅ ነው። ፉአድ ማለት ለእኔ እንደዛ ነው። አይደለም ለአንቺ ለ audience ኦቹ ለአንዳንድ እህቶቹ ጥፋትን እንኳ እንደ ጥፋት እንዲናገሩት የሚፈቅድ አዳማጭ የሆነ ልጅ ነው። መቼም እኔ ፉአድን ለአንቺ ማብራራት ከባልተቤቱ በላይ ጠንቋይ ማለት ነው። አንቺ ያላስከበርሽው፣ አንቺ እንዲከበር ያላረግሽው ሌላ ሰው እንዴት መጥቶ አክብረው ብለን እንናገራለን? እውነት ለመናገር እያረግሻለሽው ነገር በጣም ነው የሚሰብረው። አይደለም ለፉአድ ለኛ ለምንወድሽ ለምናከብርሽ በጣም ሰብረሽናል። እውነት ለመናገር በጣም ነው የሰበርሽን። ሌላው አብርሽ፣ አንድ ነገር የምነግርህ ነገር እንደዚህ ደረጃ ላይ እንደዚህ የልብ ልብ እንዲሰማህ ያረገች ፍቅር ናት። ትናንት ከትናንት ወዲያ one day ብላ ተስፋ ባሰጥህ፣ አንድ ቀን ይስተካከላል ብላ ተስፋ ባሰጥህ በዚህ ልክ አትዳፈረውም ነበር ልጁን። በነገራችን ላይ ምንም ቢቀጥን ጠጅ ነው። ምንም ቢቀጥን ወንድ ልጅ ወንድ ልጅ አይንቅም። ወንድ ልጅ ወንድ ልጅ አይንቅም። አንተ ባትንቀው ባትደፍረው በዚህ ደረጃ ትናንት ከትናንት ወዲያ በ comment በጣም ተበሳጭቶ በጣም ከሚባለው በላይ አንገቱን ደፍቶ ተናዶ ተበሳጭቶ አይተኸው ዛሬ ይውጣለት ይለይለት፣ ማንም እኔ መጥቶ መናገር አይችልም በማለት ነው አመተህ በ community በአደባባይ አንተን በሚመች style አምጥተህ ልጅቷን comment ላይ የለጠፍኳት። እውነት ለመናገር ወንድ ልጅ ወንድ ልጅ አይንቀውም። ወንድ ልጅ ወንድ ልጅ አይንቀውም። ግን አንተ በዚህ ደረጃ ላይ ስትሄድ እኔ እርግጠኛ ሁኜ የምነግርህ ነገር ፉአድ ምንም አይነት ነገር ምንም አይነት ህመም እንደማይሰማው ተስፋ አደርጋለሁ። ምክንያቱም ምንም አይነት መጥፎ ነገር አላረግም። ጥሩን ነገር ነው ያበረከተው። አንተም ያረከው ነገር ይሄ ተገቢ አይደለም እንዴ! ፍቅር እኮ ጃኬት እኮ አይደለም እኮ፣ ህይወት እኮ ጃኬት አይደለም፣ ሸሚዝ አይደለም እኮ፣ ካልስ አይደለም እኮ። ስፈልግ አድርገው ስትመጣ ስፈልግ አድርገው ሳትፈልግ ስትቀር የምታወልቀው አይደለም። እንዴት ነው እንደዚህ አይነት ድርጊት የምታደርገው? ሰው እንዴት በህይወት ይቀልዳል? እንዴት ህይወትን እቃቃ ጨዋታ ታደርገዋለህ? ማንም ጥፋት የለውም በእነዚህ ነገሮች። አንደኛ አንተ ነህ፣ ሁለተኛ ፍቅር ነች፣ ሶስተኛ ደግሞ ያ ሰርግ እዛ ሰርግ ላይ ባትጋበዝ፣ እዛ ሰርግ ላይ ባትገኝ፣ የነፂ ሰርግ ላይ ባትገኝ እንደዚህ አይነት ግንኙነት፣ አይን ያወጣ ግንኙነት አይኖርም ነበር። ያንን ሰርግ ነው የረገምኩት። እንዲረግመው ያረኩት ያንን እንዲረግመው ያረከኝ ያንን ሰርግ ነው። በዚህ ልክ ግን ወንድሜን ባታንጓጥጠው፣ በዚህ ልክ ግን ወንድሜን ባትንቀው፣ እኔ እንጃ ብቻ በዚህ ልክ ባታወርደው ደስ ይለኝ ነበረ። ምክንያቱም አንተ እየሄድክበት ያለውን ነገር የእኔ ወንድም እርግጠኛ ነኝ አይሄድም ብዬ ነው የማስበው። አይሄድም፣ አይሄድም፣ እንደዚህ አይነት ድርጊት ላይ አይገኝም ብዬ ስለማስብ ማለት ነው። ትናንት ከትናንት ወዲያ በሰራው ቪዲዮ እንኳ ተበሳጭቶ በሰራው ቪዲዮ አንዳንድ ሰዎች ብዬ ከማለት በጣም ብዙዎቹ ከ190 ምናምን percent ኡ ሰዎች ያን ያህል ሲወርዱበት፣ እኔ ግን መታ በትናንትናው ዕለት ፍቅርዬ መልስ ሰጣለች ብዬ ነበር የጠበኩት። ዛሬ ጭራሽኑ ከአንተ ጋር መታ በዚህ መልኩ ተገናኝታችሁ በዚህ መልኩ ቪዲዮ ፎቶ ተነስታችሁ post በማድረጋችሁ እጅጉን አፍሬያለሁኝ። በጣም ነው ያሳፈራችሁ። ለእናንተ የተከፈለው ዋጋ፣ audience ኦች የከፈሉት ዋጋ እንዴት ነው? ይሄ ነው መልሳቸው? ይሄ ነው የሚገባቸው? ይሄ ነው የሚገባን? ከዚህ በኋላ እህቶች ጋር የተናቆርኩትን እግራቸው ስር ወድቄ በህይወት ያሉትን፣ የሞቱት ሙተዋል። ከሀገር የወጡትም ያው ከሀገር የለቀው ከኢንተርኔት ውጭ የሆኑትም ሂደዋል። ምንም ማድረግ አልችልም። ነገር ግን በኦንላይን የማገኛቸውን በየቤታቸው ሂጄ አንኳኩቼ ይቅርታ አድርጉልኝ፣ አፉ በሉኝ ብላቸው ደስ ይለኛል። ግን ያገኘኋቸውን እህቶችን፣ የማገኛቸውን የስደት እህቶችን፣ በእናንተ ምክንያት የተናቆርኳቸውን፣ በእናንተ ምክንያት የተናከስኳቸውን እያንኳኳሁ በቻልኩት አቅም ይቅርታ ጠይቃለሁ። ከዚህ በኋላ ይቅርታ ጠይቃለሁ። ግን ይቺ ቀን አልፋ ታስተዛዝበናለች፣ ታስተዛዝበናለች። አሁንም ውረዱበት፣ ውረዱበት። አፍ ያለው ያግባሽ ገንዘብ ያለው ሲባል፣ ሰው ገንዘብ ያለው ወይ አፍ ያለው ሲባል ሁለቱም ያስፈልገኛል ነው ያለው። አንተ በዚህ መልኩ ስላንጓጠጥከው ፉአድ ከምንም አይቀንስም፣ ከምኑም አይቀንስም። ወይዘሮ ፍቅርዬ ደግሞ ንግስቴ፣ አንቺ መናገር ሳይሆን መቆንጠጥ ሁሉ መደብደብ ሁሉ ያስፈልግሻል። መደብደብ መደብደብ ሁሉ ይገባሻል። በቃ ይገባሻል። ወይ ጣጣ አለቆማጣ፣ ወይ ጣጣ፣ ወይ ዘንድሮ የአምናውን ቀን አማሁት፣ የዘንድሮ ባሰ። የዘንድሮ ነው የባሰኝ እውነት ለመናገር። ጭራሽ ከሱ ጋር የሚነሳው style ኡ፣ የፎቶ style ኡ። ችግራችሁን መንግስት ካልፈታላችሁ ህዝብ ይፍታላችሁ። ህዝብ እጁን አስገብቶ ይፍታላችሁ። መቼም ህዝብ ለማንም አያዳላም፣ እናውቃለን ለማንም እንደማያዳላ። መንግስት የሆነን part እንኳ ቢገድፍ፣ የሆነን part እንኳ እንደው ቢያግዝ መንግስት ማለት ነው። ህዝብ ግን ለማንም አይልም። ለማንም ወደ ኋላ ሳይል ነው የሚፈርደው። እና ፍርዱን ለህዝብ ሰጥቻለሁ እኔ። ከዚህ በኋላ ፉአድ ለሚያደርገው ድርጊት ተወቃሽ አይደለም። ምክንያቱም በሚስቱና በሀገሩ፣ በሚስቱና በጋሩ፣ በንብረቱ፣ በመሬቱ ማንም አይደራደርም። ማንም ማንም ስለማይደራደር ማለት ነው። በሁለቱ ሰዎች ላይ በህይወታቸው እንደተጫወታችሁ እንዳትረሱ። ያረጋችሁ ድርጊት መቼም ማንም